እንግዲህ የዕብራውያን ምዕራፍ 5 መጨረሻውን ነው ተምረን ስለ እድገት ነው ያወራነው። ስለ እድገት አውርተን ያቆምነው። ምዕራፍ 6ም ከምዕራፍ 5 የቀጠለ ነው። እሱን እንደገና ብድግ አድርገን የተወሰኑ እውነቶችን እንድናይ እግዚአብሔር በልቤ አድርጓል። እግዚአብሔር ይረዳናል። እንግዲህ last Friday 15 ቀን ማለት ነው ስንነጋገር በጣም በህይወት ውስጥ አደገኛው ነገር አለማደግ ነው ብለናል። አለማደግ ውስጥ በጣም ውስንነት የተሞላባቸው በነፋስ የሆኑ መፍገምገሞች አይደለም ተመልክተናል። በትምህርት አለመጽናት፣ በስራው የጽድቅን ቃል በመለየት ያለውን ሕሊና አለማግኘት፣ ራስ ወደሚሆነው ደግሞ አለመጣበቅ እያልን የተወሰኑ እውነቶችን ተመልክተናል። በጣም ለብዙ ሰዎች የለውጥ ፍላጎት፣ የእድገት ፍላጎት አላቸው፣ ግን ምኞታቸው ወደሚያድጉበት atmosphere ግን አላመጣቸውም ብለናል። ሰው ግድ ካደገ የሚያድገው ሲመገብ ብቻ ነው። ማናችንም በህይወት የቆየነውም ያደግነውም ስለተመኘን ቤተሰቦቻችንም ስለመረቁን ሳይሆን ለመመገብ ፈቃደኛ ስለሆን ነው። ስለዚህ ሰው ካልተመገበ አያድግም። ይሄ default ነው። ሰው ከተመገበ ደግሞ ምን ይላል ብለናል? ያድጋል። በጣም በብዙ ሰዎች ደግሞ ውስጥ የማደግ ጸሎት፣ የማደግ ምኞት፣ የመለወጥ ምኞት አሉ፣ ግን የመመገብ ግን ፍላጎት የላቸውም። ስለዚህ ብያቸዋለሁ። የኔን ትንሽ ልጅ የኔን ሀሴትን ምሳሌ አድርጌያቸዋለሁና ሀሴትን ስታበሏት ትበላና "Daddy በላሁልህ አይደል?" ነው የምትለኝ። እና ሕፃን ስትሆን ስትበላም ለወላጅ ነው የምትበላው። ስትበላ ራሱ ለወላጅ ነው የምትበላው። Last week ነግራቸዋለሁ። "በላሁልህ አይደል?" ትለኛለች። በልታ ነው፣ እሷ ናት ማለት ምግቡም የሚያሳድገው እሷን ነው ምናምን፣ ግን ለእኔ እንደበላች ይሰማታል ሳበላት ማለት ነው። ሕፃንነት ውስጥ ያሉ እውነቶች እንደዚህ ናቸው። ማለት progress ኡ እግዚአብሔር እኛን ወዳሰበበት የሚወስድበት input ኦች እንደሆኑ አይታሰቡም። መለኮት ዓለም ውስጥ የመለኮት ዓለም ፈቃድ በሰዎች ህይወት ውስጥ በተለያየ መንገድ ሊመጣ ይችላል። ለምሳሌ እነ ጴጥሮስ ጋር መጣና ኢየሱስ ክርስቶስ ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ አላቸው። የዛን ቀን ግን አላደረጋቸውም። ስለዚህ ምን አላቸው? ተከተሉኝ አለ። አሁን ሲከተሉት በተማሩት ትምህርትና ከሱ በተካፈሉት መካፈል ወደ ነገራቸው ነው ያደረሳቸው። አሜን ነው ወይ? ስለዚህ መለኮታዊ እውነት potential ኡን የሚገልጠው የተነገረ ቀን ሳይሆን በእድገት ራሱን መግለጥ ሲችል ነው። ስለዚህ አንዳንድ ሰው ከብዙ ተስፋ ጋር፣ ከብዙ ትንቢት ጋር፣ ከብዙ የመሆን ፈቃድ ጋር ይሆንና ግን ፈቃዱ ወደሚሆንበት ግን የእድገት destiny ግን አይመጣም። ምክንያቱም በተነገረውና በነገሩ መገለጥ መካከል ያለው ጊዜ ውስጥ እግዚአብሔር በሰው ህይወት ውስጥ መስራት የሚፈልገው ምንን ነው? እድገትን ነው። ሰውየውን ስለዚህ ምን ያደርገዋል? ወደ ነገረው ነገር እንዲደርስ ሰውየውን ምን ያደርገዋል? Feed ያደርገዋል፣ ይበላዋል ማለት ነው። ስለዚህ ብዙ ሰው እግዚአብሔር ያለውን ነገር ያውቃል። ወዳለው ግን የሚደርስበትን ግን process ኡንና መመገቡ ላይ ግን ፈቃደኛ አይደለም። ስለዚህ እግዚአብሔር እንደዚህ አለ፣ የእግዚአብሔር መንግስት የሰናፍጭን ቅንጣት የምታክል ዘር ናት አለ። ምንድን ናት? በምድር ላይ በወደቀች ጊዜ ታውቃላችሁ፣ ለሁሉ መጠለያ አትሆንም። እንደዚህ ይላል፣ ባደገችም ጊዜ አለ ለሁሉ መጠለያ ትሆናለች። ስትወድቅ የሰናፍጭ ናት፣ ስታድግ ግን የሁሉ መጠለያ ናት። እግዚአብሔር በውስጣችን የነገረንን እውነት ወደ ብቃት የሚያመጣበት ድርጊቱ ሰዎችን በመመገብ ወደ እድገት ማምጣት ነው። እሺ፣ ስለዚህ ሰው በተነገረውና የተነገረውን በመሆን መካከል እግዚአብሔር የሰጠው ጊዜ ምን የሚባል ጊዜ ነው? የሚያድግበት ጊዜ ነው በሉት። የሚያድግበት ጊዜ ነው በሉት። ነካ አድርጉትና የምታድግበት ጊዜ ነው በሉት። ከተነገረ አንድ ሰው የተናገረውን ትዝ ይለኛል። አቡወለድ ድሮ ኢትዮጵያ ላይ ላቫሽ ክሊን የሚባል ትዝ ይላችኋል። ላቫሽ ክሊን የሚባል፣ ላቫሽ ክሊን ነው ምናምን የሆነ ብቻ እንትን አለ ብስኩት እና ጽሁፉ የሚጻፍበት ሊጥ እያለ ነው አለ። ጽሁፉ የሚጻፍበት ጽሁፉ እንትን ብላ ሊጥ እያለ ነው የሚታተመው። ለመብላት ግን የሚወጣው በስሎ ነው አለ። እግዚአብሔር ሳናድግ ሊጽፍብን ይችላል። ወደ public ግን ማውጣት ከፈለገ dry ሊያደርገን ወይም ደግሞ Cook ሊያደርገን ይፈልጋል። ስለዚህ ሁሌም መለኮታዊ destiny ን ሰው ሲፈልግ ወደ destiny የሚመጣበትን የመለኮትን ዓለም process አለመቀበል አይችልም። ስለዚህ እድገት ደግሞ ምኞት አይደለም። እግዚአብሔር ረድቶን እኛ consistently የእግዚአብሔር እውነት የምንማርበት atmosphere ሰጥቶናል። ከምኞት አውጥቶናል ማለት ነው፣ ወደ ትምህርት ዓለም ስላመጣን። ስለዚህ ትምህርት ትላንትናም ከአንድ ሰው ጋር ሳወራ ነበረ። ሁሉ ሰው አይወድም፣ እኔም ራሱ አልወድም ነበር ትምህርት ብያለሁ። ትምህርት ቤት ደስ ብሎት የሚሄድ ሰው የለም፣ ታውቃላችሁ። እኔ ድሮ እንደውም በትምህርት በጨረሱ ሰዎች እቀና ነበረ። እና ስራ ኖራቸው professional ሆኑ አልሆኑም በጣም ትልቅ የሚመስሉኝ ትምህርት ጨርሰው 12ኛ ክፍል ጨርሷል፣ አዎ ታድሎ ነበር ምለው። ለካ ግን 12ኛ ክፍል መጨረስ አይደለም፣ ትምህርት ያደረጋችሁ ነገር ነው ውጤታማ የሚያደርጋችሁ እንጂ ትምህርት መጨረሳችሁ አይደለም፣ አይደለም። ስለዚህ ለምሳሌ accountant ኡም ሲገባ የ accounting ተማሪ ሆኖ ይገባና ሲወጣ ግን accountant ሆኖ ይወጣል። የ medicine ተማሪ ሆኖ ይገባና ዶክተር ሆኖ ይወጣል። በመግባትና በመውጣት መካከል ግን ያለው መመገብ ይባላል። አሜን ነው ወይ? ስለዚህ አስተማሪዎች ሰውየውን ምን ያደርጉታል? They feed him። ለዚህ ነው እግዚአብሔርን መምሰል የተጀመረው በእኛ ዓለም በመወለድ ነው። በመወለድ የጀመረው ነገር ግን ወደ መገለጥ የሚመጣው ግን በእድገት ነው። እድገት ግን ያለው ምን ውስጥ ነው ብለናል? Food ውስጥ ነው ብለናል። እስቲ food is good ብሏል ሰውየው እና food is good በለው። መንፈሳዊውም good ነው፣ ያኛውም good ነው። ሃሌሉያ። ስለዚህ አሁን ሐዋርያው ጳውሎስ ወይም የዕብራውያን ጸሐፊ ምዕራፍ 5 ላይ ከጊዜው የተነሳ አስተማሪዎች ትሆኑ ዘንድ ይገባላል። አሁን ግን የመጀመሪያውን ትምህርት እንደገና እናስተምራችሁ ዘንድ ግድ ነው አለ። ስለዚህ እንደውም ወተትን ምን አልናችሁ አለ፣ ጋትናችሁ። ስለዚህ አጥንት መስጠት እንችል ነበር አለ። ግን አጥንት ብንሰጣችሁ ስለምትሞቱ ምን አልናችሁ አለ፣ አጥንት መብላት የምትችሉበትን ጥርስ የምታወጡበትን ወተት መጋት በሉ ጋት ናችሁ ብለናል። ይችን ነገር ስንነጋገር ወተት ሁሉ ወተት አይደለም ብለናልና especially ኢትዮጵያ የኖራችሁ ሰዎች ወተት እስቲ በጣም ብዙ ውሃ ያልገባበት ወተት ነው የምታዙት። ገብቷችኋል? ወተቱ ነጭ color ይመጣላችኋል። ገብቷችኋል? 1 ሊትር ወተት 2 ሊትር ውሃ ይገባበታል። ይሄ ምን ብለናል? የተንኮል ወተት ይባላል። ስለዚህ የተንኮል ወተት ማለት ውሃ የገባበት ወተት ነው ብለናል። እና የተንኮል ትምህርት ደግሞ ወንጌል ውስጥ የሰው ሐሳብ ሲገባበት ነው። አሜን ነው ወይ? ማለት ከክርስቶስ ውጭ የሆኑ ነገሮችን ስንክሳሮች ምናምን ስትጨማምሩ ሰው ወደ ሙላት ወይም ደግሞ ራስ ወደሚሆነው ወደ ክርስቶስ አያድግበትም ብላል። ስለዚህ ምዕራፍ 5 ላይ ከጊዜ የተነሳ አስተማሪዎች ናችሁ፣ still ግን የመጀመሪያውን ትምህርት ልናስተምራችሁ ግድ ነው። ሕፃን ስለሆናችሁ አጥንት ልንሰጥ አንችልም። ወተትን የሚጋት ሁሉ ሕፃን ነው ካለ በኋላ ጠንካራ ምግብ ግን በስራቸው የጽድቅን ቃል ለመለመድ ለመለየት በጎ ሕሊና ላላቸው ነው ወይም የጽድቅን ቃል ለሚለዩ ነው ብሏል። ዕብራውያን 6 ላይ ሲመጣ የዛሬው ትምህርታችን ይሄ ነው። ወደ ፍጻሜ እንሂድ በሚል ሐሳብ ነው፣ ወይም ደግሞ ወደ ልጅነት እንደግ የሚል ሐሳብ ይዘን እንነጋገራለን። ምዕራፍ 6 ነው። ያነበባችሁ ካላችሁ እንደዚህ ይላል። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ቀና በሉኝና እዚህ ጋር በጣም የ statement ኡ construction ወይም ደግሞ የዚህ የአረፍተ ነገሩ ውቅሩ ሲዋቀር አንዲትን ቃል ተጠቅሟል። ትተን የሚል። የመጀመሪያውን ነገር ምን ብለን ትተን ሲል የመጀመሪያው እውነት አያስፈልግም እያለ አይደለም። በመጀመሪያው ነገር ላይ ነው። በመጀመሪያው ነገር ላይ ግን ወደ ምን እንሂድ? ወደ ፍጻሜ። ትተን የሚለው ቃል የመጀመሪያው ነገር ላይ እንቁምና የመጀመሪያው ነገር ግን destiny ያችሁ ወይም ደግሞ ፍጻሜያችሁ እንዳይደለ በማስተዋል ወደ ምን ሂዱ አለ? ከመጀመሪያው ላይ ቆማችሁ ወደ ፍጻሜ እንሂድ። ይህ ግን ወደ ፍጻሜ እንሂድ የሚለው ቃል ከላይ የተጠቀመበት ስለዚህ የክርስቶስን፣ ሰምታችሁኛል? የክርስቶስን አሁን ወደ ፍጻሜ እንሂድ አይደለም የሚለው፣ basically የክርስቶስን ነገር ነው። አሁን የክርስቶስ ነገር የመጀመሪያና የመጨረሻ ወይም ደግሞ የመጀመሪያና የፍጻሜ የሚባል የምን ነገር አለ? የክርስቶስ ሲነገር በሉ። አሁን እንድናድግ የተፈለገው በክርስቶስ ነገር ወደ ሃይማኖት፣ በክርስቶስ ነገር ወደ አገልግሎት፣ በክርስቶስ ነገር ወደኛ ጉዳይ እንድናደግ አይደለም የፈለገው። ከክርስቶስ ነገር ወደ ክርስቶስ ነገር ነው። አሜን ነው ወይ? ስለዚህ የክርስቶስን ነገር መጀመሪያ የተነገረ አለ፣ እርሱ ላይ እንቆምና የክርስቶስን ነገር ግን ወደ ፍጻሜ። ሃሌሉያ። ስለዚህ የምናድገው ወደ ምንድን ነው? ወደ ክርስቶስ ነገር ነው። ንገረውና የምናድገው ወደ ክርስቶስ ነገር ነው በሉት። ከክርስቶስ ነገር ወደ ሃይማኖት አይታደግም። ከክርስቶስ ነገር ወደ የክርስቶስን ነገር መጀመሪያ የሚነገረውን ቃል ትተን ይላል፣ በዛ ላይ ተመስርተን ወደ ፍጻሜ እንሂድ። መሰረትን ደግመን አንመስርት ማለት ነው። መሰረቱን ድጋሚ አንመስርት ለማለት ፈልጎ ነው ትተን የሚለው። ማለት ብዙ layer የሆነው መሰረት እንዳይሆንብን ያንን መሰረት ላይ እንቁምና ወደ ምን እንሂድ አለ? ወደ ፍጻሜ እንሂድ። እነዚህ ጋር ያሉት የመጀመሪያ ስድስት ትምህርቶች ናቸው፣ የደህንነት እውነቶች ናቸው። እነዚህ ነገሮች ነው ከዚህ በኋላ በተወሰኑ መልኩ ብናይ ብዬ የምመርጠው። እግዚአብሔር በልቤ እንደሚያደርግ አደርጋለሁ። ወይ እነዚህን እውነቶች ላይ ትንሽ እንቆያለን፣ ወይ ደግሞ እነዚህን በሌላ ጊዜ ተመልሼ እያንዳንዶቹን በሁለት በሁለት የተጣመሩ ሶስት ወይም ደግሞ ስድስት እውነቶችን ነው የሚነግረን። ትተን ወደ ፍጻሜ እንሂድ፣ ደግመን መሰረት አንመስርት ካለ በኋላ እርሱም ከሞተ ስራ ንስሐ እና በእግዚአብሔር እምነት፣ ከሞተ ስራ ንስሐና በእግዚአብሔር እምነት አንድ ነገር ነው። የሞተ ስራ የሚለው ቃል በሙሴ ከተሰጠ ሕግ ማለት ነው። ወይም ደግሞ እየሰራችሁት ሕያው የማያደርግ ቀጥተኛ እሱ ነው። ከእሱ ወደ ምን ማለት በእግዚአብሔር ወደ ማመን እንምጣ ይላል። ሁለተኛ ስለ ጥምቀቶችና እጆችን ስለ መጫን ነው። ጥምቀቶችና እጆችን መጫን የሚለው ጥምቀትና የመንፈስ ቅዱስ ሙላት ነው። እዚህ ጋር ግን ጥምቀቶች ይላል። እግረ መንገዴን ስንት ጥምቀት አለ በመጽሐፍ ቅዱስ ውስጥ? ስንት ጥምቀት ነው ያለው? ስንት? ሶስት ጥምቀት ነው ያለው። የመጀመሪያው የውሃ ጥምቀት። ወደ ስድስት ጥምቀቶች አሉ በአይነት ከጠራናቸው፣ ግን basic የሆኑት ሶስት ናቸው። የውሃ ጥምቀት፣ የመንፈስ ቅዱስ ጥምቀትና የመከራ ጥምቀት የሚባል አለ by the way። እና የመከራውን ጥምቀት እግዚአብሔር ረድቶን አልተጠመቅንም መሰለኝ። ግን ሶስት ጥምቀት ነው አባቶች የተጠመቁት። የውሃ ጥምቀት፣ የመንፈስ ቅዱስና የመከራ ጥምቀት ይላል። የመከራ ጥምቀት ከክርስቶስ ጋር አንድነታቸውን የገለጡበት፣ በመከራ የጸኑበትን እሱን የመከራ ጥምቀት ብለው አስቀምጠውታል። ስለዚህ ጥምቀቶችና እጆችን መጫን ነው። እጆችን መጫን የመንፈስ ቅዱስን ሙላት ወይም ደግሞ የጸጋ ስጦታዎችን ይመለከታል። መጨረሻ ላይ ሙታን ትንሣኤና የዘላለም ፍርድ ነው። እነዚህ የመጀመሪያ ትምህርት ወይም ስለ ክርስቶስ ያለ መሰረት ነው። እዛ ላይ ቆመን ወደ ፍጻሜ ማሰብ ይኖርብናል ይላል። ስለዚህ እነዚህን ትምህርቶች እንተውና ከላይ ግን ያሉትን እውነቶች በተወሰነ መልኩ statement ኦቹን የነገረንን ነገር ማየት ያስፈልጋል። ምንድን ነው የሚለን? መሰረቱ ላይ እንቁምና ምን እንበላለን? ወደ ክርስቶስ ነገር ፍጻሜ እንሂድ። ስለዚህ እግዚአብሔር ለማናችንም ያለው ሐሳብ በእኛ ህይወት እንደተነጋገርነው መጀመር አይደለም ሐሳቡ። ምክንያቱም ኤፌሶን ምዕራፍ 2 ላይ ስንነጋገር እግዚአብሔርን ወደኛ እንኳን የሚያመጣው ከዘላለም በፊት እኔና እናንተን በክርስቶስ ያሰበበት ሐሳብ ነው ያመጣው ራሱ ወደ ህይወታችን። ምን ብለናል? አርብ እንደውም ኮንፈረንሱ ላይ ከዚህ በረት ያይደሉ የኔ የሆኑ በጎች አሉኝ ብሏል። እነሱን አመጣ ዘንድ ይገባኛል ብሏል። ስለዚህ ማንም ሰው በክርስቶስ ኢየሱስ በሆነው እምነት ሲጀምር ለእምነት ብቻ ሳይሆን የተጠራው በክርስቶስ ኢየሱስ መልካሙን ስራ ማድረግ ወደሚባል፣ መልካም የሚለው ሰውየውን በክርስቶስ ኢየሱስ ወደ ታወቀበት እንዲመጣ ነው የተፈለገው። ስለዚህ ሰውየው ግን የሚጀምረው ወይም ደግሞ የተጠራው አማኝ ወይም ደግሞ እግዚአብሔር ያዳነው ሰው የሚጀምረው በክርስቶስ በተባለው መሰረት ላይ ነው የሚጀምረው። ከክርስቶስ ውጪ ከሃይማኖት የሚጀምር በክርስቶስ መሰረት ላይ ስላልጀመረ ቢታነጽም እንኳን ወደ እግዚአብሔር ዓለም ስርዓት መምጣት አይችልም። ምክንያቱም ወደ እግዚአብሔር እንኳን የእሳት በር የሚመጣው በመሰረቱ ላይ የተሰራው ነው። በጭድ ይሰራ ካስፈለገ እንመጣበታለን። በወርቅ ይሰራ፣ በተሰራበት መሰረት ላይ ነው እንጂ ወደ እግዚአብሔር የሚቀርበው በተሰራበት ነገር አይደለም፣ በተመሰረተበት ጉዳይ ነው። ስለዚህ መሰረቱ ላይ እንሁንና ወደ ፍጻሜ እንሂድ ነው የሚለው። ስለዚህ የማንም ሰው ከእግዚአብሔር ጋር ያለው ግንኙነት የታነጸበት ሳይሆን የተመሰረተበት ነው። ስሙኝ እሺ።
የመጀመሪያው ከእግዚአብሔር ጋር ግንኙነታችን የተሰራንበት እውነት አይደለም፣ የተመሰረትንበት መሰረት ነው። እዚህ ጋር መሰረቱ ላይ ቆመን ወደ ፍጻሜ እንሄዳለን። ይሄው ቆሮንጦስ ላይ እንደዚህ ይላል። አንደኛ ቆሮንጦስ ምዕራፍ 3፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጺ መሰረትን መሰረትኩ አለ ጳውሎስ። ልክ የእግዚአብሔር ጸጋ እንደተሰጠኝ እንደ ብልሃተኛ አናጺ ወይም ደግሞ እንደ chief መሐንዲስ መሰረትን መሰረትኩ ካለ በኋላ መሰረቱ በዛ መሰረት ላይ ሌላው እንዴት እንደሚያንጽ ይጠንቀቅ። መሰረትኩ፣ ሌላው በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና። ከተመሰረተው መሰረት ማንም ሰው ምን ሊል ሌላ መሰረት ሊመሰርት አይችልምና ካለ በኋላ እርሱም ኢየሱስ ክርስቶስ ነው ይላል መሰረቱ። ከዛ ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨትም፣ በሳርም ወይም በአገዳ ቢያንጽ እያንዳንዱ ስራ ይገለጣል፣ በእሳትም ስለሚገለጥ ያ ቀን ያሳየናል። እያንዳንዱም ስራው እንዴት መሆኑ እሳቱ ይፈትነዋል ካለ በኋላ ስራው ቢጸናለት ዋጋን ይቀበልለታል፣ ስራው ግን ቢቃጠልበት ይጎዳበታል ይላል። ሰውየው ግን ቢጎዳበትም በጭንቅ ምን ይላል አለ፣ በእሳት ሆኖ እንደሚድን ሰውየው እንደዚሁ ይድናል አለ። እዚህ ጋርም ጳውሎስ መጣና ማንም ሰው እኔ በመሰረትኩት መሰረት ላይ፣ ስለ አሕዛብ ቤተክርስቲያን ነው የሚናገረው። በዛ ላይ እንዴት አድርጎ እንደሚያንጽ ምን ይበላል፣ በዛ በመሰረቱ ላይ እንደሚያንጽ ይጠንቀቅ ካለ በኋላ ሰዎች በተለያየ ነገር ሊያንጹ ይችላሉ አለ። እዚህ መሰረት ላይ በተለያየ ነገር ሊያንጹ ይችላሉ አለ። ስለዚህ ሰዎች ሲታነጹ የታነጹበት ነገር test የሚደረገው በዚህ ዓለም አይደለም አለ። በሚመጣው ዓለም ላይ እግዚአብሔር የሁሉን መግቢያ ያደረገው በመሰረቱ ላይ በተመሰረተበት ብቻ ሳይሆን የታነጸበት ነገር check በሚደረግበት የእሳት በር ነው አለ። ስለዚህ ሰው በእሳት በር ነው የሚገባው አለ። ልክ ሲገባ ከመሰረቱ ላይ የታነጸበት ነገር እሳቱ የማያቃጥለው ከሆነ የታነጸው ሰውዬ ብቻ ሳይሆን አናጩ ባነጻቸው ሰዎች ምን ይቀበላል አለ? ዋጋ ይቀበላል አለ። ቢቃጠልስ ግን አለ፣ የተሰራው ስራ ቢቃጠል ምን አለ? ሰውየው ይጎዳበታል አለ። የሚጎዳበት ዘላለምን በድህነት ቢኖርም እንኳን ዘላለምን ግን በአክሊል ግን አይኖርም አለ። እሺ፣ አስቡት፣ ዘላለም የሚባል ዓለም ውስጥ በክብር አለመኖር ያለ አክሊል ማለት ይጎዳበታል ማለት የሚቀጥለው ዓለም ውስጥ ደህንነት ብቻ ይበቃኛል ያለ ሰውዬ፣ ለምሳሌ ብዙ ሰው ይናገራል፣ እኔ ብቻ ከሲኦል ላምልጥ ምንም አልፈልግም የሚል ሰው አጋጥሟችሁ አያውቅም? ወይ ደግሞ በህይወታችሁ የተለያየ ነገር ሲገጥማችሁ ultimately የምትፈልጉት ምንድን ነው? ሲኦል አለመግባት ነው። ምክንያቱም በጣም ሰባኪዎቻችን የነገሩት ሲኦል ምን አይነት አስፈሪ እንደሆነ እንጂ ዘላለም ውስጥ መዳን ብቻ መጎዳት እንደሆነ እዚህ ጋር እንደተነገረው አይደለም። ሰውየው እኮ ገብቷል አለ። ስራው ግን ስለተቃጠለበት ምን ይላል አለ? በስራው ይጎዳል ይላል። በስራው ዋጋ አይቀበልም ይላል። ምክንያቱም 70 ዓመት ቢሆን it's okay፣ ከ70 ዓመት በኋላ it's okay፣ ገብቷችኋል? ሁላችን ግን የሚቀጥለው ዘላለም ውስጥ ሰው እንደ ከዋክብት የሚደምቅበት ስራ ከዚህ በፊትም አውርተናል፣ የታነጸበት ነገር ነው ይላል። ስለዚህ የተመሰረትንበት እውነት ብቻ ሳይሆን የተሰራንበት እውነት የሚቀጥለው ዓለም የክብር መልክ ነው ይለናል። በኢየሱስ የተመሰረተ ግን በሌላ የሃይማኖት ትምህርት የታነጸ ሰውዬ ቢገባም በእምነቱ በክብር ግን አይደለም ይላል። ስለዚህ ሰው የሚመሰረትበትን እውነት ብቻ ሳይሆን መምረጥ ያለበት የሚታነጽበትን እውነት ነው ይላል። የሚታነጽበትን እውነት ደግሞ ዕብራውያን ላይ ምን አለ ምን መሰላችሁ? ስለ ክርስቶስ ነገር ከመጀመሪያ ወደ ምን ወደ መጨረሻው። ነገሩ ግን still የማን ነው አለ? የክርስቶስ ነገር ነው አለ። የክርስቶስ ነገር ነው አለ። የክርስቶስ ነገር ሆኖ ግን የምንመሰረትበት ብቻ ሳይሆን ምን የምንልበት የክርስቶስ ነገር አለ አለ። የምንሰራበት የክርስቶስ ነገር አለ አለ። ትምህርቱ አንድ ነው አለ። ጭድስ ብታደርጉት አለ ከክርስቶስ ነገር ወጥታችሁ በሌላ በሌላ ነገር ሰው ቢታነጽ ምን ይልበታል? ይጎዳበታል። ሰውየው ምን ይልበታል? ይጎዳበታል። ስለዚህ ሁልጊዜም ሰው የእግዚአብሔር ብርሃን እንደመጣለት እንዲያስብ የተፈለገው ነገር በቃ እግዚአብሔር አምላክ የተባረከ ይሁን ክርስቶስን አውቄያለሁ ብቻ ሳይሆን ባወቅኩት ክርስቶስ ደግሞ ለክብር የሚሆን መታነጽ እፈልጋለሁ ማለት አለበት። ምክንያቱም ዘላለም ነው። ስንት አይደለም የሆነ 3 ዓመት፣ 70 ዓመት፣ 80 ዓመት አይደለም፣ ዘላለም ነው ነው የሚለው። Descriptive ነው ደግሞ descriptive ያልሆነ አለ። የ1000 ዓመት መንግስት ተተርጉሞልናል። ከ1000 ዓመት በኋላ ግን የሚመጣውን ዓለም መጽሐፍ ቅዱስ በብዙ አላብራራልንም። አዲስ ምድርና አዲስ ሰማይ ይመጣል ብሏል። አዲስ ምድርና አዲስ ሰማይ በራሱ ምን አይነት ስርዓት እንደሆነ በግልጥ መጽሐፍ ስላልነገረን፣ ግን ያንን የተረጎመልን መጽሐፍ የክርስቶስ አይነት ክብር ብሎ ነው የተረጎመልን። ስለዚህ ከክብር ወደ ክብር የመረጣቸውን አጸደቀ፣ ያጸደቃቸውን አከበራቸው፣ አከበራቸው። ሊገለጥ ካለው ክብር ጋር የአሁን ጊዜ መከራችን ሲተያይ ሊገለጥ ያለው ክብር የሚለው በ revival መካከል የሽባ መተርተር የአይን መብራት አይደለም ብሎ ምን ብሏል? የሰውነታችን ቤዛ ልጅነት ነው ያለው። በክርስቶስ መምጣት የምናገኘውን ልጅነት ነው የነገረን። ስለዚህ ክብር ብሎ መጽሐፍ ቅዱስ በዋነኝነት የነገረን በክርስቶስ መምጣት አማኞች የሚገቡበትን የህይወት አይነት፣ የህይወት ስርዓት፣ የሚመጣ ዓለም ነው የሚነግረን። ያኛው ዓለም ውስጥ ግን ክብሩ በራሱ የከዋክብት አይነት ነው ይልና አንዱ ኮከብ ከሌላው ኮከብ በክብር እንደሚለይ ትንሣኤም እንዲሁ ነው ይላል። ስለዚህ ትንሣኤ ሁሉ የሚነሳበት ብቻ ሳይሆን የከዋክብት ክብር እንደሚለያይ ይልና አንዱ ኮከብ በክብሩ ከሌላው ኮከብ እንደሚለይ። ስለዚህ የአክሊሉን ስርዓት ሲመጣ ግን ምን አለ መሰላችሁ? መድመቅ ያለው አለ፣ መድመቅ ያለው በተመሰረታችሁበት ሳይሆን በታነጻችሁበት ነው አለ። አሜን ነው ወይ? የምትሰሙትን እውነት ስትመርጡ የምትታነጹበትን ስለመረጣችሁ የመረጣችሁት ድነትን ብቻ ሳይሆን የዘላለምን ክብር ነው ይላል። አሜን ነው ወይ? ስለዚህ ዘላለም የሚባል ዓለም ውስጥ effort የሌለበት ዓለም ቢሆንም እንኳን እዚህ ዓለም ውስጥ ግን ሰው በታነጸበት እውነት፣ የታነጸበት እውነት ሰውየውን የሚያደርገው ነገር ስላለ በዛ ልክ የሆነ ግን የሚመጣ ዘላለማዊ ክብር አለ ይለናል። ስለዚህ ምን አለ መሰላችሁ? ትተን እንሂዳለን። ትተን እንሂድ ማለት ነው የተመሰረተው ላይ ቆማችኋል። አዎ፣ በዛው አይነት ለመታነጽ ምን በሉ አለ፣ ወደ ፍጻሜ እስቲ እንሂድ በሉት። ጨብጡ፣ ነካ አድርጉትና ወደ ፍጻሜ እንሂድ በሉት። አሜን ነው ወይ? ወደሚቀጥለው እንሂድ በሉት። ወደሚቀጥለው እንሂድ በሉት። ወደ እድገት እንሂድ በሉት። በክርስቶስ ወደ መታነጽ እንሂድ በሉት። ሃሌሉያ። ወደ እውነት እንሂድ፣ ወደ ስር መስደድ እንሂድ። ሃሌሉያ። በከበረው ወደ መታነጽ እንሂድ አለ። ምንድን ነው የሚለው? አንቁም፣ አንቁም አለ። እንሂድ ከተባለ ምን እያላቸው ነው ሰዎቹን? እንንቀሳቀስ እያለ ነው። እንንቀሳቀስ እያለ ነው። እችኛዋን እውነት መልኩን ገልጦልናል። የክብሩን ባህሪ እንዳወራኋችሁ። ይሄ ግን check የሚደረገው በእሳት በር ነው ብሏል። ማለት እዛ ጋር ገብርኤል፣ ሚካኤል የሚባሉ መልአኮች አይደለም በሩ ላይ የሚያስገቡት አለ። በክርስቶስ ስትሆኑ በአካሉ ላይ መጣበቅ ስለሆነ መግባት የሚባለው ስርዓትን ግን ሁሉ ስራ በምን ይፈተናል ነው ያለው። በምንድን ነው የሚፈተነው ብሏል? በእሳት ይፈተናል አለ። በእሳት ይፈተናል ማለት እሳቱን resist ያደርገዋል ያለ ማለት ወደ ሰማይ የገባ እናውቃለን። እኛው ወደ ሰማይ የገባ እናውቃለን። በሰውነት ማን ነው ምን ያለ ሲገባ በምን ገባ ይለናል መጽሐፍ። በክብር የገባል አንድ ምን የገባል በሉ። አሁን ያንን በር አልፎ የገባ አለ አለ። ያንን በር አልፎ የገባ አለ። የገባው አካል ማን ነው? Christ ነው። ስለዚህ አሁን አንድ በሰውነት ገብቶ የከበረ እናውቃለን። ስለዚህ መግባትን ዋስትና የሚሰጠን በገባው አካል መሰራት ነው። አሜን ነው ወይ? ገብቷል ያኛው። እሺ አሁን ባልገባውስ ብትሰሩ እንደገና ነው የሚፈተነው እሱ። ገብቷችኋል? አንድ ግን በዚሁ አልፎ የገባ አለ። አሁን መግባት ውስጥ የክብር ዋስትና የሚያገኘው ቀድሞ የገባውን አካል በማግኘት ነው። ለዚህ ነው ሐዋርያው ምን አለን? የገባውን አካል ነገር ነው የሚለን። የክርስቶስን ነገር ከመጀመሪያው እንነሳና ወደ ፍጻሜ ምን እንበላለን? እንሂድ። ስንሄድ ግን በምን እንሰራ እያለን ነው? በራሱ በገባው አካል በክርስቶስ ነገር ከተሰራን ይሄ የክርስቶስ ነገር ሰማይ ገብቶ የከበረ ነውና ፈተናው ምንም እንደማይሆን ይገባችኋል። አሜን ነው ወይ? ምን አለን? ያለፈ ነው። አሜን ነው ወይ? ያለፈ ነው። ሃሌሉያ። ምን ማለት መሰላችሁ? ለምሳሌ አንድ ነገር ከተፈተነ በኋላ ማለት ነው፣ ከተፈተነ በኋላ ሁለተኛ ጊዜ ለመፈተን ይፈራል ወይ ነው። ያለፈ ነገር ስለሆነ ሁለተኛ ጊዜ ስታደርጉት ነገሩን በምንድን ነው የምታደርጉት? በእርግጠኝነት ነው። ስለዚህ የሚቀጥለው ዓለም ላይ ፍርሃትን avoid የምናደርግበት እውነት የተፈተነውን አካል የምንመሰረትበት ሳይሆን የምንሰራበት ስናደርግ ነው። ለዚህ ነው አንድ ነገር ጅማሬና ፍጻሜ ያለው አድርጎ ያስቀምጥልናል። ምን የሚባል ነገር ነው እሱ? ነካ አድርገውና የክርስቶስ ነገር ይባላል በሉ። አሜን ነው ወይ? የአብርሃም ነገር አይደለም፣ የዳዊት ነገር አይደለም በሉት፣ ታሪክ አይደለም በሉት፣ ህግ አይደለም በሉት፣ የክርስቶስ ነገር ይባላል በሉት። አሜን ነው ወይ? በእርሱ ከተሰራ ሰውየው ምን ይላል አለ? እስቲ በገባ አካል ስለሚሰራ ሰውየው ዋስትና ያገኛል ማለት ነው። ሰውየው ግን ከክርስቶስ ውጭ በሆነ ነገርስ ቢታነጽ፣ ከክርስቶስ ውጭ በሆነ ነገርስ ቢታነጽ፣ በሃይማኖት በምናምን የታነጸበት ነገር ልክ እንደ ትዝ ይላችኋል፣ ኢትዮጵያ ላይ ሞዝቮልድ መጣ። ሞዝቮልድ የሚባል አልጋ መጣ። ከዛ በኋላ ሞዝቮልድ ሲመጣ ሰፈር ውስጥ አንድ ወሬ መጣ። ከዛ ወገብ ይሰብራል፣ በቃ ሌሊት እንቅልፍ አያስወስድም። አልጋው እኮ አሪፍ ነው ማይዜ። ከዛ እንደዚህ እንደዚህ ሲባል አንደኛ ጋዜጠኛ ወጣና እንግዲህ ይሄንን የሞዝቮልድን ማስታወቂያ የሰራው የጭድ ፍራሽ ሻጭ ወሬ አለው። ገብቷችኋል? አሁን ክርስቶስ ምን ይሰራል የሚል ሰው እያለ የለውም፣ Christ ስለሌለው ክርስቶስ ምን ይሰራል፣ እንትን ምን ይሰራል ይላል። ምን መሰለኝ የሞዝቮልድ ምን ይሰራል ሲሉ no, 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 no፣ ይሄ ሌላ የጥጥ ፍራሽ የሚሸጥ ሰውዬ ወሬ ነው አለ። የጥጥ ገብቶቻል። ዋናው ጥጥ ነው፣ ቀጥ አድርጎ ወገብን ደግፉ ምናምን አለ ሰውየው። ማለት ይሄ ሞዝቮልድ የሚባል የስንት ሰው ወገብ ሰበረ ምናምን አለ። አይደለም የሌላ ብሏል። እነ ጌታ ያውቃልም አንድ መዝሙር ብሏል። አይደለም አለት ውድ ነው፣ ዋናው አሸዋ ነው፣ በአሸዋ ላይ ስራ ቤትህን የሚል መዝሙር አለና ይሄ የአሸዋ ነጋዴ ወሬ ነው አለ። የአሸዋ ነጋዴ ወሬ የሚባል አለ። ማለት የምንታነጽበትን ነገር ማራከስ ማለት ነው። ስለዚህ ዛሬ ላይ በቅርብ ልናገኘው እንችላለን፣ ልንሰራበት እንችላለን። አንድ ቀን ግን አለ አለ ምን የሚል እሱን ስለማያውቀው የማያስገባው ማለት ነው። አንድ የገባ ብቻ የሚያውቅ በክርስቶስ ልክ የተሰራ የእሳት በር አለ። አሜን ነው ወይ? በእሱ ሲሰሩ ብቻ የምትገቡበት፣ ሌላ ነገር የማያውቅ፣ ሌላ ነገር የማያስገባ፣ ሌላ ሲመጣ የሚያቀልጥ ማለት ነው፣ ሌላ የሚያቃጥል። በክርስቶስ ግን ከሆነ አስገብቶት ስለሚያውቅ አያቃጥለውም። አሜን ነው ወይ? ስትገቡ ለመዳን ብቻ ሳይሆን ለምን ትገባላችሁ አለ። እስኪ ለክብር በሉ። አሜን ነው ወይ? ለአክሊል ለዋጋ ትገባላችሁ አለ። ሃሌሉያ። ስለዚህ የምንታነጽበትን የመረጥነው ለመዳን አይደለም፣ የዳንበትን ሙላቱን ክብር የሚባለውን ነገር ለማግኘት ነው። ያም ምን ብሏል? የክርስቶስ እስቲ ነገር በሉ፣ የክርስቶስ ነገር። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል አለ። በእሳት እንደሚድን እሰይ አመለጠ የሚባል ሰው እያለ ወይ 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 ብሎ ምልጥልጥልጥ ብሎ ማለት የሚገባው ሰውየው ማለት በክርስቶስ ብቻ ነው። ግን ከክርስቶስ ውጭ የታነጸ ሰውዬ ገብቶቻል። በጭንቅ ነው ማለት በጭንቅ መዳን በእሳት መዳን የሚባል ማለት ጠባሳ በጠባሳ ሆኖ የሚድን ሰው ያለ አይነት አለ። ገብቶቻል። ምልጥልጥ ብሎ ሲገባ የተታነጸበት ነገር ሁሉ እሳቱ የማያውቀው ነው። ስለዚህ አደገኛ ደግሞ አሁን ላይ ቤተክርስቲያን ትምህርት ስለተወሰደባት ሰዎችን በምንድን ነው የምታነጸው? በተገኘው ነው። ከፍልስፍናም ከተገኘ ይታነጽበታል። ምንም ስብከት አብርሃም ሁሉም ማነጫ ነው፣ ይሰራበታል። ብቻ ዋናው ፕሮግራሙ ላይ ሙሉ ይሁን፣ ቃል ይኑር፣ መዝሙር ይኑር፣ ምን ይሁን እንጂ ሰው የሚታነጽበትን ነገር አይመርጥም። ሰው ዝም ብሎ ሌላም ነገር ብቻ ሰምቶ መሄድ አለ፣ ወንጌሉ ሳይከፈት እውነቱ ሳይነገረው። ጴጥሮስ ምን አለን መሰላችሁ? ይህን ባለፈው የተነጋገርን እውነት ጠንከር አድርገን ትንሽ እንድንሄድበት ፈለግኩኝ። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ነው። የመጀመሪያ ያደገ ሰውዬ የሚገለጥበት ባህሪ ምኞት ነው። Basically ለምሳሌ ወደዚህ ዓለም ሕፃን መምጣቱ የሚታወቀው በምንድን ነው?
ማለት he cry። የሚጮኸው ለምንድን ነው? እግዚአብሔር ደግሞ በጣም የሚገርም wisdom ያደረገው በእትብት የሚሄድለትን ምግብ ይኸውላችሁ ሳታስተምሩት፣ orientation ሳይሰጠው፣ የጡት አጠባብ ሶስት ዘዴ ሳይናገር፣ ይኸውላችሁ የተወለደ ልጅ አሁን ጉርስ አድርጎ ጡት መጥባት ይችላል። የሚገርማችሁ እግዚአብሔር ደግሞ the moment ልክ ልጁ ከእናትየው እትብት ሲቋረጥ በእትብት ሰውነት ምግብ መላክ ያቆምና ወዲያው በእትብት በዛ የሚሄደው በጡት መላክ ይጀምራል። የእግዚአብሔር ቴክኖሎጂ አይገርምም? ሰውነት ዲዛይን ተደርጓል። ልክ ልጁ ወጣ ብሎ አእምሮ ሲያምን ምግብ በጡት፣ ልጁም ደግሞ ነርሷ ሶስት ያጠባብ ዘዴ ሳታስተምረው ልጁ መጥባት ይችላል። ስድስት ወተት በጣም የሚወጣበት ስምንት መንገድ ሳይማር ልጁ እስኪያቀረሻው ድረስ። እንደውም የመጨረሻ እኔ የሚደክመኝ ነገር ልጅ ማስገሳት ነበር፣ እየደበደቡ ማለት ነው። ለመሰለ ከየት እንደተማሩ አታውቁም፣ ግን በቃ ማለት የኔ ደግሞ ልጆች በጣም ነበረ፣ በቃ በመከራ ነው ጡት ያስጣልናቸው፣ ገስጸን ተስለን ማለት ነው። ስንት ግራዋ ሁሉ ይቀባል፣ ገብቷቸዋል። ደህና ነገር በግራዋ ነው የሚያድጉበትን፣ በግራዋ እኮ ነው እኛ የምናፋታቸው ራሱ። ግን immediately they know it። ለምን ታውቃላችሁ? እድገታቸውም survival ኣቸውም ያሉት ምግብ ውስጥ እንደሆነ ያውቃል። አውቶማቲክ ነው ህይወት። ስለዚህ ምን መሰላችሁ? አሁን እንደተወለዱ ህፃን ምኞታችሁ deal ሲደረግ question ማድረግ አለባችሁ። ምኞት አሁን እንደተወለዱ ህፃናት የቃሉን ወተት ተመኙ። እኔ መንፈሳዊ ነገር የሚመኝ ሰው ሳገኝ ምን መሰላችሁ? አይዞህ በህይወት አለህ ነው የምለው። ሰውየውን በቃ የማረጋግጠው ምኞት የህያውነት መገለጥ ነው ይለናል። የቃሉ ተመኙ ካለ በኋላ በሰውም ወደ ተጣለ አለ። አሁን ግን የምትመኙትን እውነት ልንገራችሁ ካለ በኋላ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ አንድ ሕፃን ጡት እንደሚመኘው የምትመኙት እውነት ምንድን ነው አለ? በሰው የተጣለ ነው አለ። ነገሩ በሰው የሚፈለግ አይደለም አለ። በእግዚአብሔር ዘንድ ግን የከበረ ነው አለ። አሜን ነው ወይ? የምታድጉበት እውነት ሰው ሁሉ celebrate የሚያደርገው፣ ሰው ሁሉ የሚመኘው ሳይሆን ማን ሰዎች reject ያደረጉት እግዚአብሔር ግን ወዳከበረው ድንጋይ፣ ምን አይነት ሕያው ድንጋይ፣ ወደ ሰው ትምህርት አይደለም አለ። አይገርማችሁም? ወደ ሰው ሐሳብ አይደለም አለ። ዓለም ወደ ተስማማችበት ሳይሆን እግዚአብሔር ወዳከበረው ወደ ሕያው ድንጋይ። አሜን ነው ወይ? ስለዚህ እድገታችሁ ብቻ ሳይሆን ምኞታችሁ ተመርጧል። ሁሉን ተመኙ አይደለም የተባለው። ለመሰላችሁ እኛ ድሮም ዓለም እረፍት ስለሚፈልግ pacifier ታውቃላችሁ? Pacifier ልጁን ጸጥ ማድረጊያ ነው። እና በ pacifier ግን ሰው አያድግም። ዝም ብላችሁ pacifier ብሰጡት ስለሚል ሰው አያድግም አለ። ወተቱን ማግኘት አለበት አለ። ምኞቱ ሰው ሁሉ የተቀበለው ምኞት አይደለም አለ። ዓለም የተቀበለው አይደለም አለ። ዓለም reject ያደረገው ነው፣ እግዚአብሔር ግን ያከበረው ነው አለ። ሰው ሁሉ የተቀበለው ላይሆን ይችላል። እግዚአብሔር ግን ሰው እንዲታነጽ የተፈለገው ለምሳሌ ውጤቱም የእሱ አይነት የበላው አይነት እንዲሆን ስለተፈለገ እንግዲያውሳ ተመኙ ብቻ አይደለም ያልኳችሁ አለ መጽሐፍ። ሰዎች reject ያደረጉትን ነው እናንተ የምትመኙታል። ዓለም የገፋችውን እውነት ነው እናንተ የምትመኙታል። ሁሉ ያጨበጨበለት እውነት አይደለም እናንተ የምትመኙታል። በሰው ወደ ተጣለ፣ ወደ ተገፋ፣ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ እየቀረባችሁ። አሁን የምንታነጽበትን ድንጋይ ጴጥሮስ ላይ መረጠልን አለና ተወልዳችኋል በዚህ እውነት፣ አዎ፣ ለመዳንና በሱ እንድታድጉ የቃሉን ወተት ተመኙ አለና ቃሉ ግን ወተት ብቻ ሳይሆን እግዚአብሔር የመረጠው ድንጋይና ያከበረው ሕያው ድንጋይ ነው አለ። ወደ እሱ ስትቀርቡ ምን ትሆናላችሁ አለ መሰላችሁ? እናንተ ደግሞ ሕያዋን ድንጋዮች ሆናችሁ፣ አንደኛ ጴጥሮስ ምዕራፍ 2 ከ2 እስከ 10 ነው ማነበው። ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ።
ሕያውን ድንጋዩን ስም ሰጠው። ማን በል በማን ተሰሩ አለ? በኢየሱስ ክርስቶስ ተሰሩ። ላንብብላችሁ text ኡን። ወደ ሕያው ድንጋይ እየቀረባችሁ ተሰሩ ካለ በኋላ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ፣ ቁጥር 5፣ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ። መንፈሳዊ ቤት ለመሆን ተሰሩ። አሁን እግዚአብሔር ደስ የሚሰኝበትን መስዋዕት አንድ ሰው የሚያቀርበው በማን ሲሰራ ነው አለ? በኢየሱስ ክርስቶስ ሲሰራ ነው። Okay፣ በተፈለገው ነገር ሲሰራ ሰውየው እግዚአብሔርን ደስ የሚያሰኝ መስዋዕት ማቅረብ አይችልም። መንፈሳዊ መስዋዕት ማቅረብ ማለት መዝሙር መቻል አይደለም። መንፈሳዊ መስዋዕት ማቅረብ ማለት የሆነ ጥቅስ አረፍተ ነገሮችን መገጣጠም አይደለም። መንፈሳዊ መስዋዕት ምንድን ነው አለ? በክርስቶስ ኢየሱስ ተሰርታችሁ ለእግዚአብሔር ደስታ የምታቀርቡት ነው አለ። የምትሰሩት ግን በማን ነው አለ? በኢየሱስ ክርስቶስ ነው የምትሰሩት አለ። መቅደሱም የምትሆኑት በዛው በተሰራችሁበት ካለ በኋላ መጽሐፍ እንዲህ ብሎ ጽፏልና እነሆ የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ይላል። ከዛ እንግዲህ ክብሩ ለእናንተ ለምታምኑ ነው፣ ለማያምኑ ግን አናጺዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉም ይላሉ አለ ይሰናከላሉ፣ በቃሉ ይሰናከላሉ ካለ በኋላ በእርሱ የሚያምን ደግሞ አያፍርም ካለ በኋላ እንግዲህ ክብሩ ለእናንተ ለምታምኑ ነው፣ ለማያምኑ ግን አናጺዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታል፣ በዚህ ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት አግኝታችሁ አልነበረም፣ አሁን ግን ምሕረት አግኝታችኋል። የእግዚአብሔር ነኝ የሚለውን ትምህርት አብረን ስንማር እዚህ ምዕራፎች ላይ ነው የቆየ ነው ትዝ ካላችሁ። ስለዚህ እዚህ ጋር ግን ይላል በክርስቶስ ኢየሱስ ስትታነጹ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ማቅረብ ብቻ ሳይሆን ቅዱስ ቤተ መቅደስ መሆንን ካህንም መሆንን የምትሰሩት በማን ነው አለ? በክርስቶስ። ይሄንን ምን ብሎታል? ሰዎች የጣሉትና የናቁት እግዚአብሔር ግን የመረጠውና ያከበረው ድንጋይ ብሏል። ወደ እሱ ምን በሉ አለ? ቅረቡ ብሏል። ይሄንን ድንጋይ ምን ብሎ ጠራው? ተንኮል የሌለበት የቃሉ ወተት ብሏል። እናንተ ግን ምን አድርጉ አለ? ከመጀመሪያው ወደ ፍጻሜው እንሂድ እንደሚል ከተወለዳችሁበት እውነት ውስጥ የምታድጉበትን እውነት ምን በሉ ተብሏል? ተመኙ ተብሏል። ምኞት ግን ወደ ምን ያምጣችሁ አለ? ወደ ሕያው ድንጋይ ያቅርባችሁ ብሏል። ስለዚህ ምኞት ማለት ቁጭ ብለህ I wish, I wish, I wish church ሄጄ ቢሆን ኖሮ፣ I wish ተምሬ ቢሆን ኖሮ፣ I wish አድጌ ቢሆን ኖሮ ማለት ይሄ wish master የሚባል አላለም። ዝም ብሎ ማለት ሰነፍ በአልጋው ላይ ሆኖ ብዙ ይመኛል ግን አንዳችም አይሆንለትም ይላልና ከአልጋችን ላይ የምንወርድበት ነው። ማለት ምኞት ማለት አልጋችን ላይ የተገላበጥን የምናስበው ሀሳብ ሳይሆን ከአልጋችን ላይ ወርደን መጽሐፍ የምንከፍትበት ነው። ከአልጋችን ላይ ወርደን ወደ ሕያው ድንጋይ የምንቀርብበት ነው። ምኞት ወደ ነገሩ እንዲያደርሰን ምን በሉ አለ? ተመኙ ብቻ ሳይሆን ቅረቡ ተብሏል በሎ። ተመኝ ብቻ ሳይሆን ቅረብ ተብሏል በሎ። አሜን ነው ወይ? ወደ ተመኘኸው ቅረብ ተብሏል በሉት። የምትቀርበው ምን ብሏል? ሕያው ድንጋይ ነው፣ መጽሐፍ ነው፣ እውነት ነው፣ Christ ነው ይላል። ሃሌሉያ። ስለዚህ በጣም ብዙ ሰዎች አራት ጥቅስ ሲያውቁ በቃ የሚቀጥለው ሌሊት ተነስተው ማንበብ አይፈልጉም። ሶስት ሲያውቁ በቃቸው፣ በቃ እንደዛ አይደለም የሚለው። እግዚአብሔር ደስ የሚሰኝበትን መስዋዕት ለማቅረብ ቅዱስ መቅደስም ያንን እውነተኛም ካህን ለመሆን በዚህ ውስጥ ማደግ ያስፈልጋል ይላል። አንዲት ነገር ልበላችሁና ጸልየን እንጨርሳለን። በዚህ እውነት ውስጥ እድገት ውስጥ ያሉ ሶስት የባህሪ መገለጦች አሉ። አሁን በክርስቶስ ሰው ሲታነጽ really ምንድን ነው መገለጫው ከተባለ፣ እድገት ምንድን ነው መገለጫው? ባለፈው የተወሰኑትን ነገሮች ለመንካት ሞክሬ ነበረ። አንደኛ ቆሮንቶስ ምዕራፍ 13 ታውቁታላችሁ። ፍቅር የተተረከበት ታሪክ ነው። ፍቅር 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 ብሎ ተርኮልን ቁጥር 11 ላይ ሲመጣ ልጅ ሳለሁ እንደ ልጅ አስብ ነበር፣ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ።
አሁን ሙሉ ጥቅሱን ስናነበው አንድ እውቀት የምናድግበትን እውነት ያሳየናል። እቆጥር ነበር፣ ጎልማሳ ሆኜ ግን የልጅነትን ጠባይ ምን ብያለሁ አለ? ሽሬያለሁ። ስለዚህ ማንም ሰው በክርስቶስ ሆኖ ሕፃን ከሆነ በክርስቶስም ሆኖ መገለጫው ምንድን ነው? መናገር፣ ማሰብ፣ መቁጠር ነው። ማሰብ the way we think ማለት ነው። Perceive የምናደርገው፣ ነገሮችን የምንመለከትበት የትኛውም ነገር ባደግንበት ልክ ነው የምንመለከተው። ነገርን perceive የምናደርገው፣ የምንናገረውም የእድገታችንን አይነት ነው። ለምሳሌ ትንሽ ልጅ ብታደርጉት ቃላቶቹን ቢሰባብራቸው ትደነቃላችሁ ሲናገር። ይሄ ንግግር ማለት the way we communicate ማለት ነው። ንግግር ነገሩን ከኛ ወደ ሌላው የምናሳልፍበት መንገድ ማለት ነው። ቢሰባብራቸው normal ነው፣ ልጅነት ነው ይላል። Value ደግሞ ይላል ነገሮችን ምን ማድረግ እቆጥር ነበር ወይም ደግሞ እለካ ነበር ይላል። እለካ ነበረ። አሁን ህፃን ምንም ነገር ሲለካ የሚለካው በህፃንነት ነው አለ። እዚህ ጋር የሚበልጠውን ነገር ሊያሳይ መጥቷል። ስናድግ የመረጥነው ይላል ከታች። ዘላለማዊ ነገር መርጠናል ብሎ ነው የሚዘጋው text ኡ። ሶስት ነገሮችን የጸኑ ናቸው የሚለው ከዚህ ቃል ቀጥሎ የተጻፉ ናቸው። አሳያችኋለሁ። እቺ ግን በሁለት ነገሮች ላሳያችሁ እፈልጋለሁ። ሁሌም ዘላለማዊ ነገርን ከጊዜያዊ ነገር ይልቅ የሚበልጥ አድርጋችሁ የምታስቡበት ልብና አቆጣጠር እድገት ነው። Eternal ነው ስትሉ ማለት ነው። ነገር eternal ነው ብላችሁ ስታስቡ ላችሁ basic መለያውን እዚህ ጋር አስቀምጦልናል ራሱ። እዚህ ዘላለማዊ ነው የሚለውን አሁን በብዙ የእድገት እውነቶች ማውራት እንችላለን፣ በባህሪ በምናም። እነዚህ ትምህርቱ ግን ቅድምም ካነሳዋላችሁ የቆሮንጦስ መታነጽ የሚባለው የምንታነጽበት ነገር ወደ እድገት ሲወስደን ሁሌም የሚያሳየን የሚቀጥለውን የክብር ዘላለም ነው። የምንገባበትን ያ የሚፈትነውን እሳት ነው። ከድነት እናልፍና በዘላለም መድመቅን እንድናስብ ያደርገናል። በሸላሚው እግዚአብሔር ስለሆነ innocent የሆነውን ነገር ስለሚፈልግ። ስሙኝ፣ ዘላለማዊውን ነገር ሲነግረን ምን አለ? መሰረቱ ብቻ ሳይሆን የምትታነጹበት ነገር ያስፈልጋችኋል አለ። ለምን ሲባል ክብሩ ዘላለማዊ ነው፣ ዋጋ መቀበል አለበት አለ ነገር ውስጥ። ቆሮንጦስ ላይ መጣና አስብ ነበር፣ እናገር ነበር፣ እቆጥር ነበር ካለ በኋላ ምንድን ነው really ጳውሎስ የቆጠርከው ከተባልኩት ዘላለማዊ ነገር መቁጠር ጀምሬያለሁ ይለናል። ስሙኝ አንበብላችሁ፣ ገንጥለን ብዙ ጊዜ ስላነበብነው ጥቅሱን። ዛሬ አለ ይውላችሁ፣ ዛሬ በመስታወት በድንግዝግዝ እንደሚያይ ነን አለ ዛሬ። በዚያን ጊዜ ግን ፊት ለፊት እናያለን። ዛሬም ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ደግሞ እኔ ደግሞ እንደታወቅኩ አውቃለሁ አለ። ስለ እድገት ከነገረን በኋላ ነው ያለው። አሁን በድንግዝግዝ ነው የማየው ነገርን አለ። አሁን ከእውቀትም ከፍዬ ነው የማውቀው አለ። ግን ወደ ሙሉ እውቀት እና ወደ ሙሉ መልክ የሚያመጣኝ፣ ነገርን በትክክል ወደ ማየት የሚያመጣኝ ግን ከላይ ምን ብሏል? በጎለመስኩኝ ጊዜ የልጅነትን ጠባይ ሽሬያለሁ ብሎ ነግሮናል። የእድገትን ፍጻሜ እየነገረን ነው። ቀጥሎ እንዲህም ከሆነ አለ፣ እንዲህም ከሆነ፣ እንዴት ከሆነ? ሕፃን ሳለሁ እንደ ሕፃን የምናገር፣ እንደ ሕፃን ካለው እንደ ሕፃን የማስብ፣ እንደ ሕፃን የምቆጥር ከሆነ፣ አሁን ነገርን በድንግዝግዝ፣ ልጅነት በድንግዝግዝ፣ ያኔ ስለ እድገት ካወራ በኋላ በሙላት፣ አሁን ከእውቀት ከፍዬ ያኔ መታወቄን አውቃለሁ አለ በሱ ዘንድ። እንዲህ ከሆነ ግን አለ፣ እንዲህ ከሆነ ነገር፣ እንዲህ ከሆነ አለ፣ ስሙኝ፣ እንዲህ ከሆነ እድገት የህይወትን game ኡን የሚቀይር ከሆነ አለ፣ the way we think, the way we value, the way we communicate ማለት ነው። ከሆነ እንደዚህ አለ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ጸንተው ይኖራሉ። ከዚህም የሚበልጥ ግን ፍቅር ነው ይላል።
አሁን ጳውሎስ አንድ የሚበልጥ ነገር አለ አለ። የሚበልጠውም ነገር ዘላለማዊ ነው አለ። ዘላለማዊ ምንድን ነው አለ? እምነት፣ ተስፋ፣ ፍቅር ነው አለ። ከሁሉ የሚበልጠው ፍቅር ነው አለ። ግን ምን እያለን ነው በዚህኛው paragraph ውስጥ ግን ሰውየው? ሰው ማደግ ካለበት ወደ ምን ማደግ አለበት ያለው? ወደ እምነት ነው ማደግ ያለበት አለ። ዘላለማዊ ነው ነገርየው። ሰው ማደግ ካለበት ወደ ምንድን ነው ማደግ ያለበት? ወደ ተስፋ ነው። ሰው ማደግ ካለበት ማደግ አለበት ወደ ፍቅር ነው። ለምን ሲባል ዘላለማዊ ነው። አሁን እንደ አዋቂ ወይም የልጅነትን ጠባይ እንደሻረ ማሰብ ውስጥ ከመጣን አለ ዘላለማዊ ላይ ትኩረት እናደርጋለን። ዘላለማዊ ግን ምንድን ነው አለ? እምነት፣ ተስፋ፣ ፍቅር ነው አለ። ከሁሉ ደግሞ የሚበልጠው ምንድን ነው አለ? ፍቅር ነው። የሁሉ መያዣ ነው አለ ፍቅር። ስለዚህ ሰው የሚቀጥለው ዓለም ውስጥ በእነዚህ ነገር ከታነጸ አለ፣ እነዚህ ነገሮች የማን ናቸው አለ? የክርስቶስ ነገር የማንነት። ስሙኝ፣ አሁን ወደ እምነት እንዴት ሰው ያድጋል? እምነት በሌላኛው አካል ላይ መደገፍ አይደለም ነው እኮ እምነት ስትሉ። ስለዚህ ሰው ወደ ምንድን ነው ማደግ ያለበት? ራስ ወደ መቻል ሳይሆን ወደ ምንድን ነው የሚያድገው? እስቲ ወደ መደገፍ ነው በሉ። ወደ እምነት ካደጋችሁ ወደ ምንድን ነው የምታድጉት? ማለት ባደጋችሁ ቁጥር በእግዚአብሔር ምን ትላላችሁ ማለት ነው? ትደገፋላችሁ እንጂ ኦ በቃ እግዚአብሔር ሆይ እችን እንኳን ለእኔ ተዋት አትሉም። እችን ሁሌ እላለሁ ምሳሌ ሰጥ፣ አሁን ልጄን እንዲህ በወረውራት ትስቅና ነው የምትወርደው። የኔ አሁን ትንሿን፣ አሁን ትልቁን ግን ና ልወልውርህ ብለውም አይወረዋም። እሺ አይለኝም። ኧረ daddy አትቀልድ ነው፣ ልትጥለኝ ነው ነው የሚለው። ትጥለኛለህ በወረውር እሺ አይልም። ለምንድን? አድጓል። ማለት እዚህ ዓለም ላይ ሰው ሲያድግ ራስ ወደ መቻል ነው የሚያድገው። እስቲ እግዚአብሔር ጋር ግን ሰው ሲያድግ ወደ እምነት ነው የሚያድገው። አሜን ነው ወይ? ወደ ተስፋ ነው፣ ወደ ፍቅር ነው የሚያድገው። ማለት እግዚአብሔር ደግሞ ሲናገር በጣም የሚገርመው እስከ ሽበት እስከ ሽምግልና እስቲ እሸከምሃለሁ ብሎ ማለት አሁን እግዚአብሔር ቼቼ የሚለን ሕፃን ስንሆን አይደለም። ማለት የምናድገው ወደ ቼቼ ነው። በቃ እሱ ላይ ወደ መውደቅ ነው የምናድገው። ራስን ወደ መቻል አይታደግም በሉት። ክርስትና ላይ ወደ ማወቅ አይታደግም፣ ወደ እምነት ነው የሚታደገው በሉት። አሜን ነው ወይ? ወደ ጥቅስ አይታደግም። እግዚአብሔርን ወደ መደገፍ ነው ሰው የሚያድገው። ሃሌሉያ! ንገሩት፣ አጨብጡና ወደ ራስን ወደ መቻል አትደግ በሉት። ወደ አእምሮ አትደግ፣ ወደ ምክንያት፣ ወደ እምነት ነው ሰው የሚያድገው። ይሸከመኛል ነው ብለን ማለት ሁል ጊዜ ባደግን ቁጥር ወደ እምነት ነው ማደግ ያለብን። ለምን መሰላችሁ? ዘላለማዊ ነው nature ኡ። ራስን ወደ መቻል ነው እኛ የምናድገው። እድገት ሲባል ራስ ገዝ ወደ መሆን ነው። ስለዚህ በየትኛውም የእድገት ባህሪ ውስጥ መለኮታዊ destiny ያችን የሚሰራው በእምነት፣ በተስፋና በፍቅር ውስጥ ነው አለ። ማለት ይሄንን ወደ ማብራራት አይደለም ሰው የሚያድገው፣ ወደ መደገፍ ነው የሚያድገው። በእግዚአብሔር ላይ ወደ መተኛት፣ በፍቅሩ ላይ ወደ መታመን ነው የሚያድገው። ስሙኝ፣ እንደውም ለአንድ ወዳጄ እያወራ ዛሬ ምንድን ነው የምታስተምረው ሲባል ወደ ህፃንነት ማደግ አልኩት። ምን አለኝ? ወደ ህፃንነት ማደግ ነው ዛሬ የማስተምረው አልኩት። ኢየሱስ አንድ ጊዜ ደቀ መዛሙርቱ መጡ። ኢየሱስ ጋር ሲመጡ ሁሉ የትልቅነት ማስረጃ እያቀረቡ እየተከራከሩ ነው የመጡት። Brother፣ እኔ እበልጥሃለሁ brother ምናምን ይለዋል። አንተ ደግሞ የት ነበር ቀድሜ የመጣው? ጴጥሮስ ለዮሐንስ፣ ዮሐንስ ለእንትን ለቶማስ ለምን የተከራከሩት እኔ ነኝ ትልቅ እያሉ ነው የመጡት። አንደኛ እኔ ነኝ፣ praise God ምናምን እያሉ ነው የመጡት። ኢየሱስ ልክ ቤት ሲደርሱ ይላል ሕፃን ልጅ አቁሞ ጠበቃቸው። ማናችሁም ወደዚህ ካላደጋችሁ አላቸው። ወዴት እደጉ አለ? ወደዚህ ልጅ እደጉ። ስሙኝ፣ ማለት ሰው በእግዚአብሔር ዓለም ወደ ህፃንነት ነው የሚያድገው፣ ወደ እምነት ነው የሚያድገው ማለት ነው። ወደ ራስ ገዝ ወደ መሆን ሰው አያድግ። ላንብብላችሁ ማቴዎስ ምዕራፍ 18 ከ1 እስከ 4። በዚያችም ሰዓት ደቀ መዝሙር ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉ። ሩት አሉ። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ።
በማቆም እንዲህ አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ ካላመናችሁ ማለት ነው። ሕፃን ልጅ አሁን ለእሱ star ማን ነው? እናት ወይ አባት ነው። እናትና አባት ነው። አውሮፕላን አመጣለሁ ብትሉት አሁን ደውያውን አውሮፕላን ይዤ እየመጣ ነው ብል ትጠብቀኛለች። አሜን። ባርኮት ትልቁ አይጠብቀኝም። ትንሿ ግን አባቢ አውሮፕላን ይዞ እየመጣ ነው ትላለች። ለአውሮፕላኑ ቦታ ሁሉ እያዘጋጀች ትጠብቀኛለች። By the way ለምሳሌ she has faith። ሌላ ማወቅ ወይም ራስን ማወቅ አልቻለችም። አዳም ራሱን አውቆ ነው የወደቀው። እግዚአብሔርን አውቆ ከኖረበት አዳሙን አውቆ ነው የወደቀው። ኢየሱስ እንደዚህ አለ፣ ወደዚህ ካልተመለሳችሁ። ስለዚህ አሁን ስናድግ ወደ ምንድን ነው የምናድገው? በእርሱ ወደ መደገፍ ነው የምናድገው። ወደ ተስፋ፣ እሱን ተስፋ ወደ ማድረግ ነው የምናድገው። በእሱ ፍቅር ውስጥ ወደ መኖር ነው የምናድገው። ወደ እምነት ነው የምናድገው። እድገቱ ተገልብጦብን የተቸገር ነው። ወደ ጥቅስ የሚያድግ በዛ ማለት ወደ ራስ ገዝነት ማደግ ሆነ። ኢየሱስ በጣም የሚገርም ትምህርት አስተማረ። አያችሁት አለው፣ ወደዚህ ተመለሱ አለ። ኒቆዲሞስንም ያለው እኮ ከዜሮ ነው ማስጀመርን ያለው። አውቃለሁ ምናምን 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 ሲለው no, no, no አለው። እዚህ የሚጀመረው ከመወለድ ነው አለው። ከዜሮ ማለት ከመወለድ ነው አለው። ስለዚህ የመጀመሪያውን ትተን ማደግ የሚለው ቃል በክርስቶስ ነገር ማደግ ስለሆነ በክርስቶስ ነገር ወደ ክርስቶስ፣ ወደ እምነት በዛው እየታነጽን ማደግ ነው። እግዚአብሔር ቢፈቅድ ይህንን እናደርጋለናል። እግዚአብሔር ቢፈቅድ ይህንን እናደርጋለን። ቀጥሎ ዕብራውያን 6ን በዚህ ብርሃን ካያችሁት ቀጣይ ጥቅሶች clear ነው። በቃ basically የመጀመሪያ ብርሃን የበራላቸው የሚል የቀመሱ የሚላቸው ምዕራፎቹ ላይ ያየናቸው የ40 ዓመት ታሪክ እግዚአብሔርን የተፈታተኑ test ያደረጉ ወደ ምን ያደጉ ናቸው ማለት ነው። እነሱ ማለት ሲሄዱ ሲሄዱ እነሱ የሚችሉ እግዚአብሔር የማይችል ሆነ destiny ያቸው ላይ። Next ያችኛዋን text deal እናደርጋለን፣ እናያለን። ዛሬ ግን አንድ ነገር ልንገራችሁ። ወደ እምነት እደጉ፣ ወደ ፍቅር እንደግ፣ ወደ ተስፋ እንደግ፣ እሱን ወደ መደገፍ በክርስቶስ ስትሰሩ አለ እግዚአብሔር ደስ የሚሰኝበትን መንፈሳዊ መስዋዕት መቅደሱንም እግዚአብሔር የሚፈልገውንም ካህን መስራት የፈለገው በማን ነው አለ? በክርስቶስ ኢየሱስ በሉ። ስለዚህ በእርሱ መመስረት ብቻ ሳይሆን በእሱ መሰራት ይላል። ይሄ የገባ አካል ስለሆነ የዘላለም ክብር ዋስትና የሚገኝበት እውነት ነው።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር።